ስሟ እንደ ክብሯ የገዘፈ ሀሳብ አለው። ቤተልሔም የእንጀራ ቤት እንደማለት ነው በዕብራይስጥ። ታዲያ አማንያኑ ከእንጀራዎች ሁሉ የላቀው የሕይወት እንጀራ እርሷ ዘንድ ነው ይላሉ። ዳዊት ተወልዶባታል፣ ለንግስናም ተቀብቶባታል። ነገር ግን ዳዊት በወርቅ ያጌጠ የተልባ እግር መጎናጸፊያ የለበሰባት ቤተልሔም የሰማይና የምድር ፈጣሪ በጨርቅ ተጠቅልሎ ተገኝቶባታል። ያኔም ከዳዊት ዘመን አብልጣ ከበረች ይላል የእምነቱ አስተምህሮት። 10 ኪሎ ሜትሮችን ከኢየሩሳሌም ርቃ በመካከለኛ ዌስት ባንክ ያለችው ቤተልሔም አሳረ ብዙ ስለመሆኗ ታሪክ ይናገራል። Roman Empire፣ ቢዛንታይን፣ ፐርሺያ ከዚያም በቱርክ ስትገዛ በጦርነት ስትታሽ ቆይታለች። አሁን በፍልስጤም አስተዳደር ስር ትገኛለች። የቤተልሔም ኢኮኖሚ 65% ከቱሪዝሙ ዘርፍ ይቀዳል። ኢየሱስ ክርስቶስ በተወለደበት ስፍራ በተሰራው ቤተክርስቲያን ላይ ገናን ለማክበር የሚሰባሰቡ ክርስቲያኖች ከመላው ዓለም የሚጓዙ ናቸው። ዙሪያ ገባውን ለማየት የሚረዳው የማንጅራ አደባባይ፣ በ1860 የተገነባው የኦማር መስጂድ፣ የድንግል ማርያም የጡት ወተት ፈሶበታል የሚባለው የወተት ዋሻ፣ በክርስቶስ መወለድ ወቅት መላእክት በጎቻቸውን ይጠብቁ ለነበሩ እረኞች የምስራች የተናገሩበት የእረኞች ሜዳና ሌሎች የቤተልሔም የቱሪስት መዳረሻ ስፍራዎች ናቸው። ገና ሲሆን ቤተልሔም አብዝታ ትደምቃለች። እንደ ፍጥርጥራቸው ቀናቸውን የሚያሰሉ የዓለም ሕዝቦች የጊዜ እሽክርክሪታቸው ገና ላይ ሲቆጥር ወደ ቤተልሔም ይነጉዳሉ። ስለዚያም ቤተልሔም የገና በዓልን ሶስት ጊዜ ታከብራለች። በ Gregorian calendar የሚመሩ ምዕራባውያን ታህሳስ 25 ገናን ሲያከብሩ በዋዜማው በቤተልሔም ተሰባስበው የጌታን መወለድ ያስባሉ። የምስራቁ ዓለም ክርስቲያኖች ደግሞ ታህሳስ 29 በእኛ አቆጣጠር በፈረንጆቹ ጥር 7 ዋዜማ ላይ ቆመው የጌታን መወለድ ያከብራሉ። በዚህ የጊዜ ዑደት ላይ ኢትዮጵያውያንም አሉ። በቤተልሔም ኢትዮጵያውያንና ኤርትራውያን በጋራ በመሆን እሰይ ተወለደ የዓለም መድኃኒትን ይዘምራሉ። ይሄም ሆኖ የቤተልሔም ገና አያልቅም። ከሳምንታት ማለፍ በኋላ አርመኖች ጥር 18 ላይ በዳዊት ከተማ የኢየሱስ ክርስቶስ ልደት ያከብራሉ። ቤተልሔም የዳዊት ከተማ አንድ ወር ባልሞላ ጊዜ ውስጥ ሶስት ጊዜ የገና በዓልን ከምዕመናን ጋር ታከብራለች። በእምነት መሞላትን አስበው ለሚጓዙ ሁሉም ደጇ ክፍት ነው። የቱሪዝም ቋቷም ከአመት አመት ቁጥሩን እያስመነደገ የኢኮኖሚ ጎተራዋን ይሞላል። ስሟ እንደ ክብሯ ገዝፎም ይኖራል።